በዕለተ ሐሙስ የጌታችን የመድኃኒታችን ኢየሱስ ክርስቶስ አልተሰቀለም። ስለዚህ ይህ ስጋዬ ነው ይህ ደሜ ነው ብሎ ጽዋውና ህብስቱን ለሐዋርያቱ ሲሰጣቸው የእርሱ ስጋና የእርሱ ደም እንዴት ሊሆን ይችላል? ወይንም ደግሞ በዛን ቀን የሰጣቸው ያ ህብስትና ያ ጽዋ በአዲስ ኪዳን ቤተክርስቲያን ከምትቆርሰው ከምትባርከው ጽዋና ከምትቆርሰው ደም ጋር አንድ አይነት ነው ማለት እንችላለን? ክርስቶስ ከተሰቀለ በኋላ ማለት ፈልጌ ነው።
እሺ ዮሐዴ ታያይዘዋለህ ወይስ ለሌላ ሰው ልስጥ?
Okay፣ ካለ ሁሉም እንዲደርሰው ሌላም ቢሰጥ ጥሩ ነው።
እሺ okay፣ እናቱ መንገድ ላይ ነው። Okay በገነጋር ውስጥ።
እንዴት አላችሁ? እንዴት አላችሁ? እናንተ ሰውን የምታወዛግቡ እንዲህ ነው ወንድማችን።
እንዴት?
እንዴ አንተማ መልካም ታደርጋለህ እኮ ታመሰግናለህም፣ ግን የምትናገረውን የማያውቀው ሰው እንዴት ብሎ አሜን ይላል?
ደግሞ ወደ ልሳን ሄድሽ። ጥያቄውን ሰምተዋል?
እንትን በዕለተ ሐሙስ ጌታችን ህብስትና ወይንን አመስግኖ ሲሰጣቸው እሱ እዛው ገና ስላልተሰቀለ እንዴት ስጋው ደሙ ሆነ? Plus ደግሞ ከዛ በኋላ ቤተክርስቲያን የምትቆርሰውስ ወይም የምታዘጋጀው የቅዱስ ቁርባንስ ከዛኛው ጋር አሁን ጌታችን በዛ በዕለተ ሐሙስ ካደረገው ጋር አንድ አይነት ነው ወይ የሚል ነው። አዎ፣ ይሄ ከመጀመሪያው ስንጀምር okay፣ ከሁለተኛው መጀመሩ ጥሩ ነው፣ ነገሩ በደንብ ግልጽ ለማድረግ። ይሄ አሁን እኛ የምንባረከው የበረከት ጽዋና የምንቆርሰው ህብስት እሱ ጌታችን በዕለተ ሐሙስ ከሰጠው ጋር አንድ ነው ወይ? አንድ ነው። እሱን በምን እናውቃለን? መጽሐፍ ቅዱስ በግልጽ ስለተናገረ። እሺ፣ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 11 ላይ እንዲህ የሚል ቃል አለ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ጀምሮ እንዲህ ይላል። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከማን ተቀብያለሁ አለ? ከጌታ። እሺ፣ ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት ህብስትን አንስቶ ወይም እንጀራን ይለዋል አማርኛው፣ ችግር የለውም። ህብስትን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ስለዚህ ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። አሁን ጌታ እስኪመጣ ድረስ ይህንን እንጀራ ይህንን ጽዋ ትመገባላችሁ፣ ትበላላችሁ። የቱም ይህንን ያለው ጌታ ኢየሱስ ያን ያደረገውን ማለት ነው። ቀጠል አድርጎ ስለዚህ ሳይገባው ይህን እንጀራ ይላል፣ ጌታ ኢየሱስ ቆርሶ የሰጠውን በቃ ራሱ ነው። ሌላ አዲስ እንጀራ ሊመጣ አይችልም፣ ወይም አዲስ ህብስት ሊመጣ አይችልም፣ አዲስ ጽዋ ሊመጣ አይችልም። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋው የሚጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና እያለ ይሄዳል። ለዛ ነው አሁን ቅዱስ ቁርባን የጌታ እራት እየተባለ የሚጠራውም ለዛ ነው። የጌታ እራት ተብሎ የሚጠራው ለምንድን ነው? ጌታችን ኢየሱስ በእራት ሰዓት ላይ በዛ በምሽት ተላልፎ በተሰጠባት ሌሊት በተሰጠበት ሌሊት በዛን ወቅት የሰጠው የህብስትና ወይን ጽዋ ስለሆነ ነው። ስለዛ ራሱ ነው። ለዛ ነው ጌታችን እኮ እዛው ጋር ሄደን ካየን ህብስቱን አንስቶ ባርኮ ቆርሶ ይሰጣቸዋል። እንካችሁ ይህ ስጋዬ ነው ብሎ ጽዋንም ያነሳል፣ ወይኑን ስለ ብዙዎች ለኃጢአት የሚፈስ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው ከእርሱ ጠጡ ብሎ ይሰጣቸዋል። እና እዛው ላይ በተለይ ሉቃስ ለመታሰቢያ አድርጉት የሚለውን ቃል ይጨምራል። አሁን ቅዱስ ጳውሎስም በሉቃስ ወንጌል ላይ በተቀመጠው መልኩ ይህን ለመታሰቢያ አድርጉት የሚለውን ያስቀምጣል። እና ጌታ ኢየሱስ ይህንን ለመታሰቢያ አድርጉት አለ ማለት አንድ አድርጎ የሚቆም ነገር አይደለም፣ ቀጣይነት አለው ማለት ነው። እሱ ብቻ የሚያደርገው ሳይሆን በኋላ ደግሞ እናንተም ታደርጉታላችሁ ይህንን። ስለዚህ ሐዋርያት ሁሉም ሁሌም ሲያደርጉት እናያለን። ስለዚህ አንድ አይነት ነው፣ የተለየ አይመጣም። ታዲያ ግን የዛን ጊዜ እንዴት አለ? ምንድን ነው እዛው ጋር ፊት ለፊት እኮ እንደ በስጋ ተቀምጧል ለተባለው ትክክል ነው። ጌታችን ገና አልተሰቀለም፣ ግን already የሚሰቀልበት ቀን ነው። በነገራችን ላይ ቅዱስ ቁርባኑን የሰጠበትና የተሰቀለበት ቀን የተለያየ ቀን አይደለም ነው። እሺ ነው የሚል ሰው ሊኖር ይችላል። ምክንያቱም እንግዲህ ምሽት ሐሙስ ምሽት ነው፣ ጌታ የተሰቀለው ዓርብ ነው ሊባል ይችላል። ግን በአይሁዳውያን የቀን አቆጣጠር ቀኑ የሚጀምረው ከዛ ከሐሙስ ምሽት ነው እስከ ዓርብ የሚሄደው። ጌታችን ከመስቀል ላይ የወረደው ቅዳሜ ሰንበት ሳይገባ በፊት ነው። ስለዛ በዛም ቀን ነው ምንድነው ተላልፎ የሚሰጥበት ቀን፣ በዛን ቀን ተላልፎ በሚሰጥበት ሌሊት ነው ያንን ነገር ያደረገው እና የፋሲካ ሰዓት ላይ ማለት ነው። እና ጌታችን ፊት ለፊት ላይ እያዩት ያንን ነገር አደረገ። በተአምር ነው ይህን ነገር የሚፈጸመው ወይም የሚፈጠረው በተአምር ነው። ህብስቱን የራሱ ስጋ ያደርገዋል፣ ደሙንም ማነው ጽዋውንም አዎ የራሱ ደሙ ያደርገዋል። ግን ፍጻሜን የሚያገኘው ግን ሲሰቀል ነው ማለት ግን እንችላለን።
ይህ ነገር ፍጻሜውን የሚያገኘው ጌታ ኢየሱስ ሲሰቀል ነው። ስርዓቱን እንደ ስርዓት ግን የዛ ሰዓት ይሰራዋል። ስለዛ ህብስቱም አዎ የጌታ ስጋ፣ ደሙም ማነው ጽዋውም አዎ የክርስቶስ ኢየሱስ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሙ። ልክ እንዴት መሰለ፣ ብዙ ቦታ ላይ በመጽሐፍ ቅዱሳችን ላይ ለምንድን ነው ኃጢአት ተሰረየችልህ፣ ኃጢአት ተሰረየችልሽ ምናምን የሚል ነገር እናያለን። ልክ ለምሳሌ የማቴዎስ ወንጌል ምዕራፍ 9 ላይ ያንን ሽባ አንተ ሰው ኃጢአት ተሰረየልህ እንዳለው ማለት ነው። እና አይሁዳውያን አጉረመረሙ፣ እንዴት ኃጢአት ተሰረየችልህ ይላል? ከአንዱ ከእግዚአብሔር በቀር ማን ኃጢአትን ይቅር ማለት ይችላል ብሎ ማለት ነው። እና በቃ ኃጢአት ተሰረየችልህ ካለ አለ ነው። ግን ይሄ ነገር ግን ፍጻሜውን የሚያገኘው በደሙ ነው። ደም ሳይፈስ ስርየት የለም ስለሚል ጌታ ኢየሱስ ሲሞት ፍጻሜውን ያገኛል ነው። ስለዚህ ይህም ፍጻሜውን የሚያገኘው በሞቱ ነው ብለን ማስቀመጥ እንችላለን። So የምንቆርሰው ህብስትና እንግዲህ የሚቀርበው ጽዋ ግን ጌታችን ኢየሱስ ራሱ ያነሳው ራሱ ነው፣ ሌላ ራሱ አይደለም። ሌላ አይደለም። In a sense ራሷ እንደው ያን የያዛት ጌታችን ኢየሱስ እሷ በቅብብሎሽ ውስጥ መጣች እያልኩኝ ሳይሆን ግን የጌታ ስጋ ከመሆኑ አንጻር የሚቆረሱት ህብስቶች ሁሉ በቃ አንድ ህብስት ነው ተብሎ የሚጠሩት። ለዛ ነው በመጀመሪያ የቆሮንቶስ መልእክቱ እዛው ቅዱስ ጳውሎስ ምዕራፍ 10 ቁጥር 16 ላይ፣ ቁጥር 17 ላይ sorry፣ አንድ ህብስት ስለሆነ ይላል። ስለምንቆርሰው ህብስት ይናገርና ቁጥር 16 ላይ የምንቆርሰው ህብስት ከጌታ ስጋ ጋር ህብረት አይደለምን ይላል። የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው ሳይሆን ህብረት አይደለምን? ያው ህብረት ያለው ይላል አማርኛው። ትንሽ ችግር የለም እዛም ተብሎ ቢነበብ እናንብበው፣ ግን confusing እንዳይሆን ጥቅሱ በቀጥታ የሚለው የምንቆርሰው ህብስት ከጌታ ስጋ ጋር ህብረት አይደለም ወይ ነው። ስለዛ ያ ምንድነው ከዛ partake በማድረግ ከዛ ከሚቆርሰው ህብስት partake ስታደርግ ከጌታ ስጋ ጋር ነው ህብረት እያደረግ ያለው፣ ምክንያቱም ያ ህብስት የጌታ ስጋ ነው። እና ቀጠል አድርጎ አንድ ህብስት ስለሆነ ይላል። የምንቆርሰው ካለ በኋላ አንድ ህብስት ስለሆነ የምንቆርሰው ከተባለ ብዙ ጊዜ ነው የሚቆረሰው ማለት ነው አይደል? እና የተለያየ አካባቢ ላይ ያ ሁሉ ግን ስንት ህብስት ነው ተባለ? አንድ ህብስት ነው። አንድ ህብስት ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያንን አንዱን ህብስት እንካፈላለን ይላል። አማርኛው እንጀራ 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 ነው የሚለው። እኔ ህብስትን prefer ስለማደርግ በቀጥታ ቃሉን ቂጣ ህብስት እንደማለት ነገር ስለሆነ ለቅዱስ ቁርባንም ሲቀርብ ህብስት እንጂ እንጀራ አይቀርብም እንጀራ። እና ለማንኛውም so እንደዛ ነው። ምናልባት ተረድተው ከሆነ፣ አወሳስቤበት ከሆነ አጠር አድርጌ ልደግምልህ እችላለሁ ማለት ነው።
ቃሉት ያሰማልን። አኬ በረከት ሰምተሃል መልሱን? በረከት አትሰማም። ለእኔ ብቻ ነው የማይሰማው guys?
አይሰማም፣ አይሰማም።
Okay በረከት አትሰማም። እንደተመለሰልህ ያው እንደተረዳሁም ተስፋ አድርጋለሁ።
እስቲ ፕሮቴስታንት ካለ እስቲ ቅዱስ ቁርባን ላይ ጥያቄ ያለው ካስቲ አንድ ያስገባልኝ እስቲ፣ አንድ ሁለት ጨመቅ ጨመቅ አድርጌ ልውጣ ትላለህ። አይ ስቀልድ ነው፣ ትንሽ ሂድ መልስ። እስቲ ፕሮቴስታንት ካለ።
Follow አታደርገው።
እና ከቲክቶክ ጨመቃ ማረሻ ወይ።
አይ የአሁኑ ልጅ ብታወራው አሪፍ ነበር ብዬ ነው።
ነበረ እንትን አለ ኔትወርክ። ፕሮቴስታንቶች ካላችሁ ግቡ ቅዱስ ቁርባን ላይ።
እንትን ነው፣ ቅዱስ ቁርባንን ካልተቀበሉ ክርስቲያንን መባል አይችሉም ብዬ ስለማምን፣ አይ ክርስቲያንን ብሎ ግን ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚል ካለ ኑና ላሳያችሁ እንዴት ክርስቲያን እንደማትሆኑ ማለት ነው። ያው ከዚህ ቀደም እንግዲህ በጥምቀት ነበረ ብዙ የሄድንበት፣ አሁን በቅዱስ ቁርባን ደግሞ እንሂድበት እስቲ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ የማያምን ክርስቲያን አይሆንም፣ ክርስቲያን አይሆንም። እና እንደዛ እስቲ ክርስቲያን አይሆንም፣ ክርስቶስን መከተልም አይችልም። በቃ እና ተከትያለሁ ብሎ ቢያስብ ራሱ ክርስቶስ በመጨረሻው ቀን አላውቅም ነው የሚለው። ኧረ ተው አኪል የሚል ካለ ቢመጣ አሳየዋለሁ።
እሺ በሉ ነው እንግዲህ ዙሩን እያከረረው ነው። በፍጹም እኛ ክርስቲያንን ምትሉ ካላችሁ መላክ ትችላላችሁ። ፕሮቴስታንቶች ብቻ ለጊዜው።
እሺ። እሺ፣ ተቀበዩ እና እንደዛ ከሆነ ሂድበት።
እሺ ወንድማችን እንኳን ደህና መጣ። New Generation።
እንኳን ደህና ቆያችሁ። ሰላም ነው።
አለን። ከየት ቤተ እምነት ነህ?
እኔ ከሙሉ ወንጌል ነኝ።
Okay። የጌታ ስጋና ደም እውነተኛ አይደለም ብለህ ታምናለህ?
አይ ከቅድሙ ጥያቄ ያልተመለሰ ስላለ እኔ በዛው ላይ ጠይቁኝ ስላላችሁ ልጠይቃችሁ ብዬ ነው።
እጠይቃለሁ፣ ችግር የለውም። የጌታ ስጋና ደም እውነተኛ አይደለም ብለህ ታምናለህ?
አይ መታሰቢያ ነው ብዬ ነው የማምነው።
እኮ መታሰቢያ ነው እንጂ እውነተኛ አይደለም ብለህ ማለት ነው። እሺ ይቀጥላል።
Okay እሺ፣ የጌታ ስጋና ደም እውነት ማን ነው? ወይም ይሄ እንግዲህ የጌታ እራት ብዙ ጊዜ በዚህ ነው የምጠሩት እናንተም፣ ወይም ቅዱስ ሚስጥር እውነተኛ የራሱ የጌታ ስጋና ደም ነው ብዬ አላምንም ነው ያልከው እና መታሰቢያ ለመታሰቢያ አድርጉት ተብሏል። እሱ ሁሉም ይቀበላል። እንግዲህ አሁን real presence ላይ ነው ልዩነቱ የሚኖረው። ስለዛ የራሱ የጌታችን የክርስቶስ ኢየሱስ ስጋና ደም ካልሆነ የዘላለም ሕይወትም አይሰጥም ማለት ነው አይደል? የጌታ እራት ስጋና ደም ወይም ህብስት እዛ ጋር ያ ስርዓቱ ማለት ነው።
Okay።
የዘላለም ሕይወት ይሰጣል አይሰጥም? እውነተኛ ጌታ ስጋና ደም ካልሆነ።
አይ፣ የዘላለም ሕይወት አይሰጥም። መታሰቢያ ነው።
ጌታችን ኢየሱስ ደግሞ ሲያስተምር በግልጽ በዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት የለውም። እውነት እውነት እላችኋለሁ ስጋዬን ካልበላችሁ፣ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ ይናገራል። So ያለ እርሱ ስጋና ደም ሕይወት እንደሌለን ይናገራል። በእርሱ ስጋና ደም ደግሞ የዘላለም ሕይወት እንዳለን ይናገራል። ከጌታ ቃል ጋር አልተጣረስክም?
አይ፣ ከላይ ከፍ ብሎ እኮ ሲነበብ ከሰማይ የወረድኩ እንጀራ እኔ ነኝ ብለዋል። ከሰማይ የመጣው እንጀራ እኔ ነኝ ስላለ።
ትክክል። ከሰማይ የወረደ ጌታ ኢየሱስ።
ያ እንጀራ ከሰማይ፣ አዎ፣ የሕይወት እንጀራ እኔ ነኝ ስላለ።
አዎ፣ አይሁዳውያን ጠየቁት ምን ብለው?
ከዛ ተያይዞ ነው የመጣው።
አዎ፣ ችግር የለም።
ከዛ ተያይዞ የወረደ።
አዎ፣ ከዛ ተያይዞ ነው።
ስለዚህ በዛው ልክ አውዱን ስንረዳ
አይሁዳውያን ጠየቁት እናምንብህ ዘንድ ምን ምልክትን ታሳየናለህ አሉት። እንግዲህ ይበሉ ዘንድ መና ሰጣቸው ተብሎ ተጽፏል ተነግሯል አሉት። ይሄ በእነማን ሰዓት የሆነ ነው? በነ ሙሴ ሰዓት አይደለ?
አዎ።
ይበሉ ዘንድ መናን ሰጣቸው ተብሏል፣ እናምንብህ ዘንድ ምን ምልክት ታሳየናለህ? አየህ፣ አሁን እዛ ጋር ሲያዩት ጌታችን ኢየሱስን ይሄ ይመጣ ዘንድ ያለ የተነገረለት ነቢይ አለ አይደለ? በዘዳግም ላይም ይሄ የተነገረው ከወንድሞቻችሁ መካከል እንዳንተ ያለ ነቢይ ያስነሳሉ ብሎት ነበረ ሙሴን እግዚአብሔር። እና እንደዚህ አይነት ነቢይ ይጠበቃል በአይሁዳውያን ዘንድ። እና ክርስቶስ ማን ነው? ጌታችን ኢየሱስ በቃ እርሱ መሲህ ነው ብለው መገመት ጀምሯል ማለት ነው በዛ ሰዓት። እና ይበሉ ዘንድ መናን ሰጣቸው ተብሏል፣ እናምንብህ ዘንድ ምን ምልክት ታሳያለህ? ልክ እንደዚህ አይነት አሁን በሙሴ ሰዓት እንደተደረገው አይነት ተአምር አሳየን እንደማለት ነው። እና ጌታችንም አይ ትበሉ ዘንድ ይበሉ ዘንድ የተሰጣቸው ያንን መና ሙሴ አይደለም አባቴ የሰጣቸው። አሁን ግን ሰው ከእርሱ በልቶ በሕይወት እንዲኖር ከሰማይ የወረደ የሕይወት እንጀራ ይህ ነው እኔ ነኝ ነው እያለ ያለው። ስለዛ ትክክል ነው። ከሰማይ የወረደ የሕይወት እንጀራ ጌታችንና መድኃኒታችን ኢየሱስ ነው። እና ሲናገር እኔም ደግሞ ለዓለም ሕይወት የምሰጠው እንጀራ አለ ስጋዬ ነው አለ። የት? ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ለዓለም ሕይወት የምሰጠው እንጀራ እኔ የሕይወት እንጀራ ነኝ አለ። ከዛ በኋላ ደግሞ ለዓለም ሕይወት የምሰጠው እንጀራ ደግሞ ስጋዬ ነው አለ። ከዛ ዝቅ ብሎ ደግሞ የሚል ጥሩ ስጋዬ እውነተኛ መብል ነው አለ። እሺ ደሜም እውነተኛ መጠጥ ነው አለ። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም አለ። አሁን እንዲህ ብሎ እያስተማረ አይ የለም ካልክ በኋላ ላይ ጌታችን ኢየሱስም ይህንን የካዱትን እንግዲህ ሊከተሉት እንዳልቻሉት ሁሉ አንተም ክርስቶስ ልትከተል አትችልም እልሃለሁ። ሰው እንዴት ታየዋለህ?
አይ ይህም በወሰዳችሁ ጊዜ ሞትን ታስታውሱታላችሁ አይደል ያለው። ወይም በበላችሁና በጠጣችሁበት ጊዜ
እውነት ነው፣
ታስታውሱታላችሁ አለ። ስለዚህ አሁን እኔ እሱ ላይ ሳይሆን አሁን እኔ ለመጠየቅ የፈለግኩ
Mere memorialism አይነት ነገር ሳይሆን ሞቱን እንናገራለን። እዚህ አሁን አንደኛ ቆሮንቶስ ምዕራፍ 11 ላይ አሁን ቅድም ያነበብነው ላይ ማለት ነው ቁጥር 26 አካባቢ ላይ ሰው ከዚህ በበላችሁ በጠጣችሁም ጊዜ ሞቱን ትናገራላችሁ ይላል። ትክክል ነው። የክርስቶስን ሞቱን እንናገራለን። ለዛ ነው ምንድነው ቅዳሴያችን ላይም የቅዱስ ቁርባን ስርዓት ላይ ቅዱስ ቁርባን ልንቀበል ስንል ንዜኑ ሞተከ ምናምን እያለን የምንሄደው ማለት ነው። ስለዛ ሞቱን እየተናገርን እየመሰከርን ምናምን እንደዛ ወደ ቅዱስ ቁርባን እንቀርባለን። ምክንያቱም ጌታችን ኢየሱስ ሞቶ ነው ይህንን ነገር የሰጠን አይደል? ቅዱስ ቁርባን የጌታ ምንድነው? ቅዱስ ስጋውን ክቡር ደሙን የሰጠን ጌታ ኢየሱስ ስለ እኛ ራሱን አሳልፎ በመስጠት ውስጥ ነው። ስለዛ ሞቱን የምንናገርበት ታላቅ ሚስጥር ነው። ይህ ነገር ሞቱን እንናገርበታለን ማለት የጌታ ስጋና ደም አይደለም ማለት ነው? አይደለም፣ አይደለም፣ እንደዛ ማለት አይደለም። ስለዛ አሁን ዮሐንስ ወንጌል ምዕራፍ 6 ላይ መለስ ስንበልና ዮሐንስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለሚል ያለ ጌታ ስጋና ደም የዘላለም ሕይወት የለም። ስለዚህ አንተ ይሄንን ካላመንክ ገና ከጅምሩ የዘላለም ሕይወትም አይኖርህም። ግን ከዚህ በላይ ደግሞ የሚያስከፋው ነገር ምን መሰለህ? ሌላው ነገር ማለት ነው እዚሁ ጋር ይህንን የጌታ ስጋና ደም ትምህርት አልቀበል ያሉ ሰዎች በኋላ ላይ ማለት ነው ዮሐንስ ወንጌል ምዕራፍ 6 ቁጥር 66 ላይ ከዚህ የተነሳ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ ይላል እና ወደፊትም ከእርሱ ጋር ራሱ አልተከተሉም ይላል። በጣም ነው የሚያስደንቀው። ከደቀ መዛሙርቱ አስቀድሞ ሲከተሉት ከነበሩት ነው። በነገራችን ላይ ከ12ቱ ሳይሆን ከ12ቱ ውጭም ብዙ የሚከተሉት አሉ ጌታ ኢየሱስን እና ከሚከተሉት ከነዛ ከደቀ መዛሙርቱ ሳይቀር ወደኋላ ብዙዎቹ ተመለሱ።
የጌታን ስጋና ደም ይህ ትምህርት አወዛግቧቸው የሚያስጨንቅ ንግግር ነው ብለው ማለት ነው። እና ጌታችን ኢየሱስ ምን ቢል ጥሩ ነው? አይ no ችግር የለውም በቃ ችኛዋን ትምህርት ስጋ ምንድን ነው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ምናምን የሚለው ነገር ማለት ነው። እሱን ባትቀበሉም ችግር የለውም በቃ ቢያንስ እችን ተዋትና ሌላውን ሌላውን እንደው በቃ ዝም ብላችሁ በእኔ በአንተ እናምናለን ብቻ በሉኝና ተከተሉኝ አላለም። እንደዛ ይህንን ክዶ መከተል አይቻልም ኢየሱስ።
ከዛ በኋላ ግን አስተምረዋል አላስተማረም እኮ። ከዛ በኋላ ወደ መስቀል አይደል ሄደው?
ተቋረጠ እንዴ?
እንደዛ ሊል ይችል ነበር።
Guys ተቋርጬ ነበር ወይስ?
አልተቋረጥክም? አኬ።
እሺ፣ መሀል ላይ ተደውሎብኝ ነበረ ስልክ። እሺ ምን ላይ ነበር? Okay፣ ዮሐንስ ወንጌል ምዕራፍ 6 ላይ ምን እያልኩ ነው? New Generation። እሺ okay፣ ተመልሼ መጥቻለሁ። እሺ፣ ዮሐንስ ወንጌል ምዕራፍ 6 ላይ የካዱትን ሰዎች ማለት ነው። እነዛ የካዱትን ሰዎች ኑ በቃ ተመለሱ፣ ይህንን ባታምኑም እንደው በቃ ችግር የለውም አላለም። ምን ቢያደርግ ጥሩ ነው? ብዙዎቹ ይህንን የጌታን ስጋና ደም ትምህርት ባለመቀበላቸው ምክንያት ይሄ የሚያስጨንቅ ነገር ነው፣ ማን ሊቀበለው ይችላል ምናምን ብለው ወደኋላ ሲመለሱ ወደፊትም ራሱ ከእርሱ ጋር ሊሄድ እስካይችሉ ድረስ ሲሆኑ ጌታችን ኢየሱስ ጭራሽ ወደ ሐዋርያቱ ዘወር ይልና እናንተም ደግሞ ልትሄዱ ትወዳላችሁን አለ። ይሄ ማለት ምን ማለት ነው? አይደለም normal ደቀ መዛሙርትና normal ተከታዮቹ ይቅርና ሐዋርያቱ ራሱ ይህንን የጌታ ስጋና ደም ትምህርት የማይቀበሉ ከሆነ አይ አብሮት መከተል አይችሉም ነው። ሂዱ ነው በቃ በቃ አይተዋል። ሂዱ እናንተ ስለትሄዱ ትወዳላችሁ። አንዳንዶች እንደሚሉት ምሳሌ ምናምን ሆኖ ለመተርጎም ምናምን ምሳሌ ለማብራራት ምናምን መታተር የለም። ምክንያቱም ምሳሌ አይደለም፣ ቀጥታ የተነገረ ነው። ስለዛ እናንተ ስለትሄዱ ትወዳላችሁ ወይ? ስለዛ ይህንን ትምህርት ክዶ ኢየሱስን መከተል የለም። ለዘላለም ሕይወት ለሚኖር ተብሎ ስለተነገረ ለዘላለም ሕይወት የሚኖር መብል፣ ለዘላለም ሕይወት የሚሆን አይነት መብልን የሰው ልጅ ይሰጣል፣ ጌታ ኢየሱስ ይሰጣል። Okay፣ እነሱ እንዲሰጣቸው ግን ምን አድርጎ አላቸው? ስሩ። አሁን ይህንን መብል እንዲሰጣቸው ስሩ ተባሉ። ይህ ስሩ የተባሉት ደግሞ ምንድን ነው አለን? እዛው ጋር ቁጥር 28 ላይ ጠይቀውታል አይሁዳውያኑ። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉ። የሰው ልጅ የሚሰጣቸው መብል አለ ተብሏል። ተመልከቱ። ለሱ ደግሞ ስሩ ተብለዋል። ለዛ እሱን ለማግኘት ማለት ነው። የሰው ልጅ የሚሰጣቸው መብል ለማግኘት ስሩ ተብለዋል። እና ምን እንስራ ምን እናድርግ ብለው ሲጠይቁት ጌታ ኢየሱስ መለስ አድርጎ ምን አለ? ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። የሰው ልጅ የሚሰጠውን መብል ለማግኘት እመኑ እያለ ነው። እርሱ በላከው እንድታምኑ ነው ስለሚል በእኔ እመኑ፣ ያኔ ያንን መብል እሰጣችኋለሁ ነው። ስለዚህ ያ መብል እምነት ከሆነ እመኑ እምነትን እንድሰጣችሁ እንደማለት ነው። Which is በጣም ridiculous ማለት ነው። በጣም የማይሆን ነው።
No, no, no፣ ይኸውልህ ምንም ridiculous አይደለም እዚህ ጋር። ምክንያቱም ክፍሉ ራሱ ያለው እነሱ የሚጠየቁት ጥያቄ ምን እናድርግ ነው። አሁን ይሄን ምግብ ለመብላት ምን እናድርግ አሉት። ወይም
አይደለም አይደለም። ይህንን ምግብ ቆይ አንዴ ቀጥታ ቃሉ እንትን ባለ ቁጥር እኛ ድጋሜ በራሳችን አገላለጽ ቁጥር
ከስራ ጋር ከስራ ጋር ስታገናኘው አንተ የተለየ meaning ያመጣል ማለት አይደለም። ምክንያቱም ይህ ስራ የተባለው ነገር በራሱ
እኔ ምንም አላገናኘውም እኮ መጽሐፉ ላይ ያለውን ብቻ ነው የማነበው። አንተ ግን መጽሐፉ ላይ የሌሉ ቃላትን መሀል መሀል ላይ እያስገባህ ነው። ይሄ ደግሞ በእግዚአብሔር ቃል ላይ በመጽሐፍ ቅዱስ ላይ ማመፅ ይባላል እና እንደዛ አመፅ ውስጥ እንዳንገባ ይኸውልህ ቁጥር እሺ፣ ስለዛ እየተነጋገረን እንለፍ። አሁን ያልተግባባንበት ቃል ካለ
በምን ሌላ ትርጉም ካሰብክ
እና አንዴ ቁጥር 27 ላይ ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ ሲል የሰው ልጅ የሚሰጣቸው መብል እንዳለ ተናግሯል አልተናገረም?
ተናግሯል።
እነሱስ መስራት እንዳለባቸው ተናግሯል አልተናገረም?
አዎ፣ ለዚህ ነገር ለሚሰጣቸው ነገር ስሩ አላቸው።
እሺ፣ የሰው ልጅ የሚሰጣቸውም እነሱ የሚሰሩትም አንድ ነው
ማለት ስሩ የተባሉት ነገር በኋላ ቁጥር 29 ላይ የተጠቀሰው ነገር
መጀመሪያ ና መልስልኝ። የሰው ልጅ የሚሰጣቸውም እነሱ የሚሰሩትም አንድ አይነት ተመሳሳይ ነገር ነው
እኮ ተመሳሳይ ነው አይደለም የሚለውን ቀጥሎ ባለው ክፍል ላይ ነው የምናየው።
መጀመሪያ አንተ መልስልኝና ቀጥሎ አብረን የምናየው እኮ ነው።
በአረፍተ ነገር ደረጃ እኔ ለምሰጣችሁ ነገር ይሄን ስራ ስሩ እያላቸው ነበር።
ስለዛ
ማለት
ስለዛ እነርሱ የሚሰሩት ስራ አለ። ያንን የሚሰሩት ደግሞ የሰው ልጅ ስለሚሰጣቸው ለዛ ስለመብል ብለው እንደሆነ ይናገራል። ስለዚህ የሰው ልጅ የሚሰጠው መብልና እነሱ የሚሰሩት ስራ ሁለት ነገር አለ የለም?
በሀሳብ ደረጃ እኮ ችግር የለውም። እንደዛ ነው ሀሳቡ። ቀጥሎ ያለው ክፍል ላይ ግን ምንድን ነው ይሄ የሚለው
ችግር የለም። ወደ ቀጣይ የምንሄድ ችግር የለም። ያው በቃ
እሱ ላይ እኮ ችግር የለም። ልክ ነው።
ችግር የለም። በጣም ጥሩ፣ ጌታ ያክብርልኝ። በቃ ቁጥር 27 ላይ የሰው ልጅ የሚሰጠው መብል አለ፣ እነሱ የሚሰሩት ስራ አለ። ሁለት ነገሮች አሉ እዚህ ጋር። እሺ፣ ከዛ በኋላ ጠየቁ። ምን ብለው? እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። አሁን ተመልከት፣ የሰው ልጅ የሚሰጠውን መብል ለማግኘት እነሱ መስራት አለባቸው። ምን ለማግኘት ነው የሚሰሩት? ከላይ ጌታ ኢየሱስ መብሉን ለማግኘት፣ የሰው ልጅ የሚሰጣቸውን መብል ለማግኘት መስራት አለባቸው። አይሁዳውያን የጠየቁት ምንድን ነው? ይህ ስራ እንድንሰራ ምን እናድርግ? ስለዛ ይህንን መብል ለማግኘት ነው አይደለም?
ልክ ነው፣ ልክ ነው። እንደዛ ነው።
በጣም ጥሩ። ይህንን መብል ለማግኘት ምን እናድርግ አሉት። ጌታ ኢየሱስ መልሶ ምን አለ? ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። ስለዛ የእግዚአብሔርን ስራ እንድንሰራ ምን እናድርግ ሲሉት ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። ያንን መብል ለማግኘት በእርሱ ማመን አለባቸው አላቸው። በቃ አለቀ።
ታዲያ እኔስ ከእምነት ጋር ነው የተገናኘው እኮ ነው ያልኩህ። ምንድን ነው?
በጣም ጥሩ። አንዴ አይደለም፣
እምነት የሚል የለም እያልከኝ እኮ ነው። ይሄን ሁሉ
በፍጹም በፍጹም እምነት የሚል የለም። በፍጹም አላልኩም።
ምንድን ነው ታዲያ አልተስማማንም?
ቆይ አንዴ አንዴ፣ እዚሁ አሁን record የተደረገልን ወይ በውስጥ ይልኩልሃል። መብሉ ራሱ እምነት ነው ብለህ ስትናገር ነበረ። ሁለቱም ሁለቱ አንድ ነገር
አይደለም፣ ነው መብሉ ራሱ ሳይሆን መብሉማ ጌታ ኢየሱስ
ችግር የለውም። ሁለቱ አንድ ነገር ነው።
ይኸውልህ፣ እኔ መጀመሪያ ስነሳም
ከተስማማን ችግር የለውም።
ኢየሱስ ነው የሚያወራው ነው እያልኩ ያለሁት እንጂ።
ቆይ አንዴ አንዴ፣ ከተስማማን ችግር የለውም። ቆይ አንዴ እዚቹ ጋር አሁን ሳጠፋብን ሀሳባችንም ሳይቀየርብን አንዴ እዚቹ ጋር ለያዘ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። ስለዚህ አሁን የሰው ልጅ የሚሰጠው መብል አለ። የሰው ልጅ የሚሰጠውን መብል ለማግኘት ደግሞ መስራት አለባቸው። እሱ ደግሞ ማመን ነው። ስለዛ የሰው ልጅ የሚሰጣቸውን መብል ለማግኘት እነርሱ አስቀድመው ምን ማድረግ አለባቸው? ማመን አለባቸው። የሚያምኑ ከሆነ የሰው ልጅ ያንን መብል ይሰጣቸዋል አይሰጣቸውም?
አዎ፣ ይሰጣቸዋል ማለት ነው። በቃ already ከላይ ስላለ።
አዎ፣ ስለዛ ያንን መብል ይሰጣቸዋል። ስለዚህም ያንን መብል የሚያገኙ ከሆነ ደግሞ ይጠግባሉ፣ አይራቡም ነው፣ አይጠሙም ነው። ስለዛ አሁን ቅድም ወደ አነሳው ወደ ቁጥር 35 ሲሄድልህ ምን ብሎ ይናገራል?
ቆይ ግን እዚህ ቆይ እዛ ከመሄድ በፊት ክፍሉ
ጠይቀኝ እና ጠይቀኝ። እሺ።
እድል አልሰጠኸኝም እኮ።
አይ no፣ ኧረ ጠይቀኝ ነው ያልኩህ። ጠይቀኝ ያልኩህ ጠይቀኝ።
የኔ point መነሻዬ ምን መሰለህ? ክፍሉ ይሄ ክፍል እያወራ ያለው ስለ ራሱ ስለ ጌታ ኢየሱስ ስለ ራሱ ስለ ማንነቱ ነው እንጂ ስለ ህብስቱና ስለ ወይኑ አይደለም። ማስረጃው ደግሞ አሁን በዚህ ባነበብነው ክፍል ላይ በዚህ ለዘላለም ለማይጠፋ ምግብ ብትሰሩ ይሻላችኋል። ሙሴ እኮ የሰጣችሁ ምግብ የሚጠፋ የሚያልቅ ነገር ነው። እኔ ግን የምሰጣችሁ ለዘላለም ሕይወት የሚሆን ነው። Okay፣ እንደዛ ከሆነ ይህን ምግብ ስጠን አሉት። በቃ ይህን ምግብ ከፈለጋችሁ
ቆይ አንዴ ቆይ፣ የትኛው ነው አሁን ያነበብነው ላይ ነው በኋላ ላይ ነው? ከዛ ቀጥሎ እንደዛ ይሉታል።
ከላይ ከላይ ከሙሴ
ጌታ ሆይ ከዚህ ህብስት እንበላ ዘንድ ስጠን ብለው፣ አዎ እሱ ከላይ ሳይሆን ወደ ታች ዝቅ ብሎ ወደ ቁጥር 34 አካባቢ ላይ ይህን ህብስት ዘወትር ስጠን ብለው ጠይቀውታል። አሁን እሱን አይደለም እኔ እያልኩ ያለሁት፣ ከላይ ያለው ላይ ተስማምተናል አይደል? በቃ ያው ለዘላለም ሕይወት
እሱ ላይ ስንስማማ ግን ራሱን ጌታ ኢየሱስ ያለው እያለ ያለው እዚህ ክፍል ላይ ስለ ራሱ ነው እየተናገረ ያለው፣ ስለ ህብስትና ስለ ወይን ሳይሆን ስለ ራሱ ስለ ኢየሱስ እየተናገረ ነው ነው የኔ በዚህ ትስማማለህ?
ችግር የለም። አዎ ስለ ራሱ እንዴ ቆይ ቆይ አንዴ እየተናገረ ያለው ቆይ አንዴ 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 ቆይ፣ ስለ ራሱ ነው ላልከኝ እዚህ ላይ ታዲያ ማን ክርክር ይገባል?
ነው በቃ
ታዲያ ቀጥታ ቆይ አንዴ አንዴ ቆይ አንዴ ቆይ በጌታ አታጨቃጭቀኝ።
ቅድም ምን አልክ መሰለህ? ቅድም ምን አልክ መሰለህ?
አንዴ ይቅርታ የጌታ ራሱ ጌታችን ስለ ራሱ ስለ ጌታችን ኢየሱስ እየተናገረ ነው ወይ? አዎ። ግን ከምን አንጻር? ያ ህብስቱና ወይኑን ኢየሱስ የሰው ልጅ ለሚሰጠው መብል ስሩ ብሎ አልነበር የተናገረው? ኢየሱስ ለሐዋርያቱ ሰጥቷቸዋል። የሰው ልጅ ሰጥቷቸዋል ያንን መብል ምን ብሎ? ህብስትን አንስቶ ይህ ስጋዬ ነው፣ ጽዋን አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ እንኩ ከእርሱ ጠጡ ብሎ ሰጥቷቸዋል። የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል ስሩ ብሎ ነበር። የሰው ልጅ ይኸው ሰጣቸው፣ ስጋዬ ደሜ ብሎ። እዚሁ ክፍል ላይ ደግሞ ያ መብል ስለ ስጋው ደሙ እያወራ እንደሆነ ነግረኛል። ያ ስጋና ደም ደግሞ ምን እንደሆነ ደግሞ ጌታችን ኢየሱስ practically በዛ በዕለተ ሐሙስ በሐሙስ በዛ በሌሊት ተላልፎ በተሰጠባት ሌሊት ህብስትን አንስቶ ይኸው ይሄ እኮ ነው ስጋዬ፣ ጽዋን አንስቶ ይኸው ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው ከእርሱ ጠጡ ብሎ ሰጥቷቸዋል። የሚሰጣችሁ ነበር ያለው፣ ይኸው ሰጣቸው ጌታችን ኢየሱስ። አሁን እኔ እያልኩ ያለሁት ይህ በዚህ በህብስትና በወይን መልክ እየሰጣቸው ያለው የራሱን ስጋና ደም ስለሆነ ስለ ራሱ እየተናገረ ያለው ትክክል ነው። ለዛ ነው በነገራችን ላይ ዝቅ ብሎ እኮ ጌታችን ኢየሱስ ወደ ቁጥር 50 ስንት ላይ ነው? ወደ ቁጥር 58 አካባቢ I think ነው። አንዴ ቆይ እሺ፣ ቁጥር 57 ላይ፣ ቁጥር 57 ላይ እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል ይላል። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። እንዴት ነው የሚበላኝ ያለው ከተባለ በቃ ያ በዛ በህብስት መልክ ስጋውን እያቀበለን ስለሆነ፣ በዛ በወይን መልክ ወይም በዛ በጽዋው መልክ ደሙን እየሰጠን ስለሆነ ከዛ አንጻር ራሱ ክርስቶስ ነው ብለን መናገር እንችላለን። ህዝበ እስራኤል በምድረ በዳ መና ወርዶላቸዋል፣ ስጋን የሚሞላ። አሁን ሁላችን ከእርሱ በልተን ከእርሱ ጠጥተን በመንፈሳዊ ህይወታችን ሙልት ብለን ምንድነው፣ በነገራችን ላይ ከሙሴ ጋር ነው እያነጻጸረ ያስቀምጠው። ህዝበ እስራኤል በል የጌታ ልክ ከግብፅ ባርነት ነፃ ሲወጣ ምንድነው በባህር መካከል ተሻገሩ። ከዛ በኋላ ህብስት ወረደላቸው፣ ከአለት ውሃ ፈለቀላቸው። ያንን እየበሉ መና፣ በነገራችን ላይ መና ለ40 ዓመት ሙሉ ዘንቦላቸዋል። ይሄ በተጓዙበት ዘመን ሁሉ ማለት ነው። እስከ መች ድረስ ማለት ነው? ወደ ተስፋይቱ ምድር እስኪደርሱ ድረስ፣ ወደ ርስት ሀገራቸው እስኪደርሱ ድረስ ለ40 ዓመት ሙሉ መናን ይሰጣቸው ነበረ። እየበሉ ሄዱ። አሁን ይሄ በሐዲስ ኪዳን ለሐዲስ ኪዳን ይህ ምሳሌ ሆኖ የተቀመጠ ነው። ልክ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ከቁጥር 1 ጀምሮ ወንድሞች ይህን ታውቁ ዘንድ እወዳለሁ፣ አባቶቻችን ሁሉ በዛ በባህር መካከል ተሻገሩ፣ በባህርና በደመና ተጠመቁ እያለ የተናገረበት ክፍል አለ አይደል? ሙሴን ይተባበሩ ዘንድ የሚለው ላይ እዛው ላይ ያንን መንፈሳዊ መብል በሉ፣ ያንን መንፈሳዊ መጠጥም ጠጡ ይላል። አሁን ይሄ መንፈሳዊ መብል፣ መንፈሳዊ መጠጥ፣ መጠመቅ ያውም into Moses ነው የሚለው፣ ከሙሴ ጋር ለመተባበር ምናምን የሚሉ ነገሮች ሐዲስ ኪዳናዊ አገላለጽ ናቸው። እነሱ ምሳሌነታቸው ለአሁን ለሐዲስ ኪዳኑ ስለሆነ ማለት ነው። ለማንኛውም ግን አሁን በሐዲስ ኪዳን ክርስቲያኖች ርስት ሀገራችን ሰማያዊ ሀገራችን እስክንወርስ ድረስ እየበላን እንጓዝ ዘንድ የተሰጠን የህይወት እንጀራ ራሱ ጌታችንና መድኃኒታችን ኢየሱስ ነው። እርሱም ከሰማይ የወረደ የአብ ቃሉ ነው። ስጋ ሆኖ መጥቶ ስጋውን ሰጠን። ከዚህ አንጻር ህይወትን የሚሰጥ አይነት ስጋን የሰጠን ነው ሀሳቡ፣ እንደዛ ነው። ስለዛ ንጽጽሩም እንደዛ ነው። በነገራችን ላይ በሙሴና በክርስቶስ መካከል ያለው ልዩነት አይ በሙሴ ሰዓት እግዚአብሔር በቃ ያንን ሰጠ፣ አሁን ደግሞ እኔ ነኝ ያለሁት ነው፣ ከሰማይ የወረድኩ እኔ ነኝ። ስለዛ ታዲያ ምንድን ነው እኔ ነኝ ማለት እንዴት ነው አንተ ብለህ ስትጠይቀው ቁጥር 51 ላይ ይመልሳል። ምን ብሎ? እኔም ስለ ዓለም ህይወት የምሰጠው እንጀራ ወይም ህብስት ስጋዬ ነው፣ ስጋዬ ነው። ስለዚህ እውነት እውነት እላችኋለሁ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ህይወት የላችሁም እያለ ይሄዳል ማለት ነው። እና እዚህ ክፍል ላይ ልናይ የሚገባው ነገር ቁጥር 27 ላይ እንዳትረሱ፣ ሰዎቹ አይሁዳውያኑ ማመን አለባቸው ወይም ደግሞ ለዛ የሰው ልጅ ለሚሰጠው መብል መስራት አለባቸው። ያ ስራ ደግሞ ማመን ነው። ስለዚህ የሰው ልጅ የሚሰጣቸውን መብል ለማግኘት ማመን አለባቸው ነው። ቁጥር 35 ላይ፣ ቁጥር 35 ላይ ይቅርታ፣ እንዴ ቁጥር 35 ላይ የህይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም ያለው ወደ ክርስቶስ የሚሄድ በክርስቶስ ኢየሱስ የሚያምን ያንን መብል ኢየሱስ ይሰጠዋልና ከዛ መብል እየበላ እየጠጣ ረሃብንም ጥማትንም አያይም ነው። ከዛ አንጻር የተነገረ እንጂ ልክ ቅድም እንዳልኳችሁ ነው። ወደ ምግብ ቤት የሚመጣ የሚያዝም በቃ አይራብም አይጠማም ተብሎ ሊነገርለት ይችላል። ያ ማለት ወደ ምግብ ቤት የሚመጣ ሲባል ምግብ ቤቱን የሚበላ ማለት በፍጹም፣ የሚያዝም ሲባል እንደው በቃ ማዘዝ መጠጣት ነው ተብሎ ሊፈታ በፍጹም አይደለም። ግን ወደ ምግብ ቤት ከመጣ ምግብን ያዛል እና ያገኛል እና የምግብ ቦታ ስለሆነ ምግብ ቤት የሚጠጣ ማነው ቢያዝ ደግሞ የሚጠጣ ነገር ይመጣለታል እና አይጠማም ተብሎ ሊነገርለት ይችላል። ከዛ በኋላ ግን መብላት መጠጣት ደግሞ ይቀራል። አሁን ልክ እንደዚህ ነው። በክርስቶስ ኢየሱስ ማመን፣ ወደ ክርስቶስ መቅረብ ምንድን ነው? ወደ ክርስቶስ የሚቀርብ ሰው አይራብም፣ በክርስቶስ የሚያምን ሰው አይጠማም ተብሎ ሲነገርም ሰው በክርስቶስ ኢየሱስ ካመነ የሰው ልጅ የሚሰጠው መብልን ያንን ያገኛል። እርሱም የጌታችን የክርስቶስ ኢየሱስ ስጋ እና ደሙ ነው። በቃ ኢየሱስ ነው ያለው፣ ስጋዬን የበላ ደሜን የጠጣ በቃ አለቀ። እንደዛ። ስለዚህ የሚያምን ሰው ይህንን ይቀበላል ነው። ከዛ አንጻር
እሺ፣ ግን እሺ okay
ወይ ወንድሜ
Point ኡ ምን መሰለህ? አሁን ቅድም አንተ መጀመሪያ ስትጀምር የጌታ ማን ነው ስጋና ደም ተብሎ ከቁርባኑ ጋር ያልተገናኘ ጥቅስ አለ ወይ መጽሐፍ ቅዱስ ላይ ብለን የጀመርከው አይደለ?
አዎ፣ የለም።
አዎ አለ። ከራሱ ጋር
የለም። አዎ፣ ከሱ የሚለይ የጌታ ስጋ እና ደም ተብሎ ከቅዱስ ቁርባን ውጪ የተነገረበት አንድም ክፍል የለም። አንድም።
አዎ፣ ይሄ ክፍል ግን ከቅዱስ ቁርባን ውጪ ስለ ራሱ ስለ ክርስቶስ የሚያወራ ነው
አይደለም። ቅዱስ ቁርባን እኮ ራሱ እኮ ነው የራሱ የጌታችን ስጋና ደም ነው። ስለ ራሱ እኮ ነው እያወራ ያለው።
ራሱ ኢየሱስ ነው እንዴ የምትለው አንተ ቅዱስ ቁርባንን?
ትክክል። የእርሱ ስጋና ደም ከመሆኑ አንጻር እርሱ ተብሎ ሊጠራለት ይችላል።
ራሱ ኢየሱስ ነው የምትለው?
የእርሱ ስጋ እና ደም ከመሆኑ አንጻር እርሱ ተብሎ
እኮ የእርሱ ስጋና ደም ማለትና ራሱ ኢየሱስ ነው ማለት አንድ ነው እንዴ?
ችግር አንዴ ምንም ችግር የለውም። ትክክል ነው። አዎ እንደዛ ነው የሚባለው። ታዲያ ምን ሌላ ምንድን ነው ታዲያ የሚባለው? እዛ ጋር real presence አለ ነው እኮ የሚባለው። ምንም የክርስቶስ መገኘት እዛ ጋር አለ። እንኳን እኛና ፕሮቴስታንቱም እኮ እንደዛ ይላሉ። እዛ ጋር የክርስቶስ
መገኘቱ አለ ማለት ራሱ ኢየሱስ ነው ህብስቱ ማለት ነው። እንዴ ታዲያ?
Presence ኡ ላይ ሁለት አይነት እይታ ሊኖር ይችላል፣ physical፣ spiritual ምናምን እየተባለ። ያም ሆነ ግን የራሱ ስጋና ደም ከመሆኑ አንጻር አዎ እኔ ተብሎ ሊነገር ይችላል። ለዛ ነው ቀጠል አድርጎ እዛው ጋር ምን ብሎ
ስለዚህ አንተ ራሱ ኢየሱስ ነው ነው የምትለው ስጋና ደም ቁርባን እንደዛ ነው ብለን የምታምነው? እሺ እንደዛ ከሆነ እንግዲህ መብት ነው።
ትክክል። አዎ
ትክክል ነው። እንደዛ
ብዙ ነገር ያፋልሳል እሱ።
ምንም የሚያፋልስ ነገር የለም። እንግዲህ አሁን እኔ ራሱ ክርስቶስ ነው የሚባለው ከምን አንጻር ነው ብያለሁ? የራሱ ስጋ የራሱ ደም ከመሆኑ አንጻር እንደዛ ተብሎ ይነገራል ብዬ አብራርቼልሃለሁ። አንተ ችግር የሚፈጥርብህ ካለ you can ask me፣ ጠይቀኝ፣ እኔ ደግሞ መልስልሃለሁ። እዚህ ዮሐንስ ወንጌል ላይ ግን ጌታችን ፍጥጥ ባለ መልኩ ስጋዬን የበላ፣ እኔ በጣም እኮ የሚያስገርመው በነገራችን ላይ እዚህ ጋር እንድትረዳው ማለት ነው። አይሁዳውያን አጉረምርሞ ነበር አይደል? አልቀበልም ብሎ ነበር። አልቀበልም ያሉት የትኛውን ነው?
እዚህ ዮሐንስ የሰው ልጅ ስጋ እንዴት ብሉ ይለናል ብለው ማለት ነው።
አያው አሁን ብዙ ጊዜ የማናስተውሉ ከሱ በፊት ያለውን ማጉረምረማቸውም ነው። የትኛውን? ከሰማይ ወረድኩኝ የሚለውን እሱንም ተጠራጥረውታል። አይ እንዴ ይሄ የምናውቀው እናቱን አባቱን የምናውቃቸው ከሰማይ ወረድኩኝ እንዴት ይላል ብሎ ምንድነው አጉረምርሞ ነበረ። ስለዛ ሁለት የአይሁዳውያን ተቃውሞ ተነስተው ሁለቱንም በምን መልኩ እንደመለሰ ላሳያችሁ። ሁለት የአይሁድ ተቃውሞ ና ቆይ ቆይ አንዴ አሁን ማሳየት ሲጀምር አትመልሰኛ ከይቅርታ ጋር ይቅርታ። እሺ እንዲህ ይላል ጌታችን ኢየሱስ ቀደም ብሎ እንግዲህ እንዲህ ብሎ ተናገረ። እሺ ከቁጥር 30 በቃ ቁጥር 30 ዘው ቀጥለን እናንብብ። እንግዲህ እንኪያ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ብለው ጠየቁት። በእኔ እመኑ ብሎ ሲናገራቸው ቅድም አሁን ያቆምንበት ጥቅስ ላይ ያለ ነው። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ጌታ ኢየሱስም መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ እውነተኛ ህብስት ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ ህብስት የሚሰጣችሁ ሙሴ አይደለም። የእግዚአብሔር ህብስት ሰው አሁን ስጠን እያሉ ስለሆነ እንደዚህ ምልክት አሳየን እያሉ ስለሆነ በቃ የሚሰጣችሁ አባቴ ነው። ስለዚህ የእግዚአብሔር ህብስት ወይም እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህ ምን አሉት? ጌታ ሆይ ይህን ህብስት ዘወትር ስጠን አሉት። አሁን ሕይወትን የሚሰጠው ይህ ህብስት ከየት የሚወርድ ነው አላቸው? ከሰማይ የሚወርድ ነው አላቸው። ቁጥር 33 ላይ አላቸውና ከዛ ቁጥር 35 ላይ ምን ብሎ ቢደግማቸው ጥሩ ነው? የህይወት ህብስት እኮ እኔ ነኝ። የህይወት ህብስት ከላይ ምንድነው ከሰማይ የሚወርድ ብሏቸው ነበረ። እሱ እኔ ነኝ አላቸው። ስለዛ ከሰማይ ወርጃለሁ እያላቸው ነው። ችግራቸው ግን ምንድነው? አያምኑም። ስለዛ ቁጥር 36 ላይ ምን ይላቸዋል? ነገር ግን አይታችሁኝ እንዳላመናችሁ አልኋችኋል። የእነርሱ ችግር አለማመን ነው። ስለዛ አይሁዳውያን ቀጠል አድርገው ቁጥር 41 ጀምሮ እንዲህ ይላል። እንግዲህ አይሁድ ከሰማይ የወረደ ህብስት እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱንና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ከሰማይ ወርጃለሁ እንዴት ይላል? ከዛ የመጀመሪያው ተቃውሟቸው ከሰማይ ወረድኩ ማለቱ ላይ ነው እንጂ ስጋና ደሙ ላይ አልነበረም። የመጀመሪያው ተቃውሞ ከሰማይ ወርጃለሁ፣ ከዛ ደግሞ እንዳልከው እንዴት ስጋውን እንበላ ዘንድ እንዴት ሊሰጠን ይቻላል ብሎ ደግሞ ሲቃወሙት እናያለን፣ ሲከራከሩ እናያለን እርስ በርስ። እና እንደዚህ አይነት ተቃውሞ ላይ ከሰማይ ወርጃለሁ እንዴት ይላል የተባለበት ተቃውሞ ላይ ጌታ ኢየሱስ እንዴት መለሰ ካልን በቃ ደግሞ ደግሞ ደጋግሞ አስረግጦ በመናገር አዎ ወርጃለሁ በማለት ደጋግሞ ሲነገራቸው እንዲረዱት ማለት ነው። ስለዛ ከቁጥር 47 ጀምሮ እንዲህ ይላል፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ አዎ እኔ ነኝ። ስለዛ እኔ የምነግራችሁን እመኑኝ ነው። Okay። የሕይወት እንጀራ አዎ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው አለ። አሁንም መልሶ ነገራቸው እንዲህ ብሎ ከሰማይ የወረደ ሕያው እንጀራ አዎ እኔ ነኝ አለ። አሁንም ደግሞ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። አዎ ከሰማይ የወረድኩት እኔ ነኝ። ከዛ ደግሞ ይሰጣል። ምኑን? ስጋውን። አዎ እኔ ነኝ የወረድኩት። Okay አንተ ነው የወረድከው። ታዲያ ምንድን ነው የምትሰጠው? ከዛ በኋላ ስጋዬን። ስጋህን ነው የምትሰጠው? አዎ። ልክ እንዲበሉት የሚሰጣቸው ምኑ ነው? ስጋውን። እርሱ ወረደ፣ የሚሰጣቸው ግን ስጋውን ነው። ሰው እንዲህ ብሎ ሲናገራቸው አሁን ደግሞ አይሁዳውያን ከሰማይ ወረድኩኝ የሚለው ነገር አወዛግቧቸው ሳለ አሁን ደግሞ ጭራሽ የምሰጠው እንጀራ ስጋዬ ነው ሲል ግራ ገባቸውና ምን አሉ? ቁጥር 52 ላይ እንግዲህ አይሁድ ይላል ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው ተከራከሩ ይላል። አሁን የመከራከሪያ ርዕሳቸው ደግሞ ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል? ከላይ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ባለ ጊዜ ከሰማይ መውረዱን ሲናገር ደጋግሞ በመግለጽ ነው በቃ ያስረዳቸው። አሁንም ጌታ ኢየሱስ ስጋውን ልንበላ እንዴት ይሰጠናል ባሉ ጊዜ ቀጥታ እየተናገረ ስለሆነ ምንም ምሳሌም ስላልሆነ ምሳሌ ሆኖ ወደ ምሳሌ ማብራራት አልገባም። ይልቁንም ደጋግሞ አስረግጦ ይነግራቸዋል። ምን ብሎ? ቁጥር 53፣ ስለዚህ ኢየሱስ እንደዚህ አላቸው፣ እናንተ ስጋ የመሰላችሁ እርሱ እኮ እምነት ነው አላለም። ምንድን ነው ያለው? እውነት እውነት እላችኋለሁ አማን አማን እብለክሙ። እሺ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ይደግሟል። አይቷል። ልክ ከላይ ከሰማይ የወረደ የሚለው ላይ ደጋግሞ አስረግጦ እንደነገራቸው አሁንም ሲያሳምናቸው በምን መልኩ ነው? እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። እንግዲህ ቅጩን እንንገራችሁ ነው እያለ ያለው። ኧረ ጌታ ኢየሱስ ምሳሌ ከሆነ አብራራላቸው። እስቲ ቆይ አብራርቶላችሁ ቁጥር 54 እኮ አለው። ስጋዬ ወደ እኔ መምጣት ነው ደሜም በእኔ ማመን ነው እና በሱ ነው አይልም። ቁጥር 54 ላይ ምን ይላል? ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ስላችሁ አስረግጦ ነው የሚናገረው። እኔም በመጨረሻው ቀን አስነሳዋለሁ። ኧረ አንዴ ጨረሳት።
ግን ይኸውልህ
አንዴ ጥቅሷን ከይቅርታ ጋር ኧረ ይህቺን ነገር አንዴ ምሳሌ አንዴ ቆይችን እሺ፣ ጥቅሷን ብቻ ነው ምራት አንዴ።
ግን እድል ስጠኝ። እኔ እኮ ሁለት እሺ ይህችን ልበልና ትቀጥላለሽ። ይህችን ብቻ ስጠኝ አንዴ።
አንዴ ይህችን ጥቅሷን ልጨርሳት ከይቅርታ ጋር። ጥቅሱ ደስ ይላል እኮ የእግዚአብሔር ቃል ስለሆነ እየተነበበ ያለው ጥሩ ነው። ከዛ በኋላ ደግሞ ምሳሌ ከሆነ ኧረ ቆይ እስኪ አሁንማ እንደው ድንገት ሊያብራራላችሁ ይችላል ብለን እናየለ። ቁጥር 55 ላይ እስቲ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና አለ ጌታ ኢየሱስ። ይሄ ሰው ስጋውን ልንበላ እንዴት ይሰጠናል ብለው ሲያጉረመርሙ ሲከራከሩ፣ ይኸው በተደጋጋሚ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና። ቁጥር 56 ላይ ደግሞ ቀጠል አድርጎ የሚል ጥሩ ነው። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ቁጥር 57 ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ኧረ ጌታችን ቁጥር 58 ላይ ከሰማይ መውረዱንም ስጋውን እንዲበላ መስጠቱንም ሁለቱም ምሳሌ ስላልሆኑ በአንድነት አድርጎ እንቅጩን ሲነግራቸው መዝጊያው ላይ ምን ይላል? ከሰማይ የወረደ ህብስት ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ ይህን ህብስት የሚበላ ለዘላለም ይኖራል። ቅዱስ ዮሐንስ ምን ብሎ ዘጋው? በቅፍርናሆም ሲያስተምር ይህን በምኩራብ አለ። እንግዲህ ይህንን አይተን ይህንን ሰምተን ካልተቀበልን የክርስቶስ ልንሆን አንችልም ነው ያ።
እሺ thank you። ኢየሱስ ክርስቶስ እውነተኛ መብል ነው ወይ? ያው ምንም ጥያቄ የለውም። ስጋውም ደሙም እውነተኛ ነው። ምንም በዚህ ላይ አንጠራጠርም። ነገር ግን አሁን ቁጥር 35 ላይ ኢየሱስ እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። ከእምነት ጋር ነው የሚያዘው። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣ ከቶ ወደ ውጪ አላወጣውም። ምን ማለት ነው? ጌታ ኢየሱስን በማመን ወደ እሱ ይመጣል። ወደ እሱ የመጣ ደግሞ የዘላለም ሕይወት አግኝቷል፣ ወደ ውጭ አይጣልም እያለ ነው ክፍሉ እያለ ያለው። ማለት ከመዳን ጋር ነው ያያያዘው። እዚህ ቁጥር 37 ላይ ግልጽ አድርጎ ነው ወደ እኔ የሚመጣ ይላል። ወደ እኔ ይመጣል፣ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጪ አላወጣውም። እንግዲህ ክፍሉ በግልጽ ቋንቋ እየተናገረ ያለው ምንድን ነው? ወደ ክርስቶስ መምጣት ወደ ውጭ የማያስወጣ ነው ማለት ምን ማለት ነው? የዘላለም ሕይወት አለው እያለ ነው ጌታ ኢየሱስ። So የዘላለም ሕይወት ያለው ደግሞ ወደ ክርስቶስ መምጣት እንዴት በራሱ የዘላለም ሕይወት ያሰጣል? ከላይ ቅድም ክፍሉ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም ስላለ ወደ ክርስቶስ መምጣት እንዳንራብ ያደርገናል፣ እንዳንጠማ ያደርገናል። ይህም እኮ ዮሐንስ ላይም እኮ በግልጽ አስቀምጧል። ዮሐንስ ወንጌል ምዕራፍ 4 ቁጥር 14 ላይ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም፣ እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆንለታል እንጂ ስላለ ሰው ወደ ክርስቶስ ኢየሱስ ከመጣ ይሄንን የተባለ የዘላለም ሕይወት ያገኛል።
ቆይ አንዴ የትኛው ቆይ አንዴ እሺ፣ ይቅርታ አድርግልኝ አንዴ። የህይወት ውሃ ምናምን የሚለው እሱ ሌላ ርዕስ ነው። በመንፈስ ቅዱስም ሊፈታ ይችላል። አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 7 ላይ ጌታችን ኢየሱስ
ከመንፈስ ቅዱስ ጋር ነው ግን መምጣቱን ነው አያያዘው። እኔ አሁን point ኤ ምንድነው? ውሃው ኢየሱስ ነው ማለት ሳይሆን
ችግር የለም። አሁን አሁን ይሄ አይገናኝም።
ክርስቶስ ነው።
የማይገናኙ ነገሮችን እያገናኘ ነው። እዛ ስለ መንፈስ ቅዱስ የተናገረውን ስለ ሕይወት ውሃ፣ በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጌታችን በዛ በዳስ በዓል ላይ በዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ጀምሮ እንደምንመለከተው በታላቅ ድምፅ ጮኾ ተናገረ።
ከመምጣት ጋር ያያዘው ነው point የኔ ጥያቄ።
ያንን ራሱ ዮሐንስ እዛው ጋር ተርጉሞ አስቀመጠልን። ምን ብሎ? ይህንም በእርሱ የሚያምኑ ይቀበሉ ዘንድ ስላላቸው ስለ መንፈስ ተናገረ። ጌታ ኢየሱስ ገና አልከበረም ነበርና መንፈስ አልወረደም ነበር ብሎ ተናገረ። ስለዛ ስለ መንፈስ እንደተናገረ ግልጽ ነው። እዚህ ክፍል የሚያወራው ግን ስለ ስጋ እና ስለ ደሙ ነው brother ኤ። እና ደግሞ ምንድነው
No፣ ጌታ ከሚሰጠው እኔ አሁን point ኤ ምን መሰለህ? እኔ አሁን ውሃውን መንፈስ ቅዱስ አይደለም ሳይሆን
ስለ እምነት የተናገርከው ክፍል ላይ ደግሞ ስለ እምነትም አንስተን ተነጋገረን እኮ፣ ትክክል ነው። እምነት ያስፈልጋል። እምነት ለምንድን ነው የሚያስፈልገው አለ። የሰው ልጅ የሚሰጣችሁ መብል አለ፣ ለእርሱ ስሩ አለ። ያ ስራ እምነት ነው። ስለዚህ የሰው ልጅ የሚሰጣችሁ መብል አለ፣ ያንን እንድታገኙ በእኔ እመኑ። ስለዛ በክርስቶስ የሚያምን እርሱ የሚሰጠውን መብል ያገኛል። በነገራችን ላይ
ስለዚህ ተቀበለ ማለት ነው አይደለ? ያንን እንጀራ አገኘ ማለት ነው ባጭሩ አይደለ?
የሚያምን ሰው የሰው ልጅ የሚሰጠውን መብል ይቀበላል። Already ተቀበለ፣ አለቀ።
No, no, no፣ አገኘ
በቃ መብላት መጠጣት ነው የሚል የለውም። ይሄ እንግዲህ የአንተ መጽሐፍ ቅዱስ ላይ ካለ የጌታ ግለጥና የአንተ
እንደ ቁጥር 30 አሁን ያነበብኩልህ 35 ላይ ምንድን ነው የሚለው?
ቁጥር 35 ላይ ኧረ በኢየሱስ ስም እንዴ!
አሁን እኮ ግልጽ በግልጽ እኮ ነው።
እንዴት ነው እያስረዳሁ አይገባህም እንዴ? የጌታ ቁጥር 35 ላይ እንዲህ ነው የሚለው።
No, no፣
አንዴ ቆይና ቁጥር 35 ላይ የህይወት ህብስት እኔ ነኝ። አንድ ሰው ከታች ምን አለ? የዮሐንስ ወንጌል ምዕራፍ 6
አንደኛ እያስረዳኸኝ በሚለው መንፈስ ተውና እኔ እያስረዳኸኝ ስለሆነ አይደለም እኔም እዚህ ጋር ቁጭ ብዬ የማወራው እያለ ያለው ክፍሉ በራሱ መረዳት የሚችል ሰው ስለሆንኩኝ ኢየሱስ ራሱ የህይወት እንጀራ
በቃ ተው በቃ አሁን የምትችል ከሆነ እኮ ስማኛ አንድ ጊዜ። አሁን እኮ መረዳት ከቻልክ ጥሩ ነው። ከዛ በኋላ ደግሞ እንድንግባባ ደግሞ መሰማማት አለብን። ከዛ በኋላ አንዳ ዝም ብሎ ይሄ እንደዚሁ የሆነ በመቃወም spirit ብቻ ሆነን መምጣት ሳይሆን ያለብን መጽሐፍ ቅዱሱ ምን ይላል የሚለውን ቃላቱን በጥንቃቄ ማየት ያሻዋል። በጥንቃቄ ቃላቱን ካየ
እሺ ይሄን መልስልኝ። እንደዛ ከሆነ ይሄ ልጠይቅና መልስልኝ። ወደ እኔ የሚመጣ ከቶ ወደ ውጪ አላውጣውም የሚለው የጌታን እራት ስለመብላት ነው የሚያወራው ክፍሉ።
እሺ፣ እዚህ ክፍል ላይ ስለ እምነት ይናገራል። ጌታችንና መድኃኒታችን ኢየሱስ ወደ እርሱ የሚመጡትን እንደሚጠብቃቸው የተናገረበት ክፍል ነው። ምክንያቱም እውነተኛ እረኛ እርሱ ስለሆነ እንደ በጎቹ ወደ እርሱ እንሰበሰባለን፣ እርሱም ደግሞ እረኛችን ይሆናል። ምንም ይሄ ከእምነት ጋር
እሺ ይሄ መምጣት የሚለውን ከምን ጋር ነው ያያያዘው?
ምን አልከኝ?
ይሄ አሁን ወደ ክርስቶስ መምጣት የሚለውን ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣም ያለው ክፍል ላይ ከምን ጋር አያይዘው ነው የተናገረው?
በቃ ወደ እኔ የሚመጣና በእኔ የሚያምን የሚለው interchangeably ልንጠቀማቸው የምንችላቸው ቃላት ናቸው። ምን እያልኩኝ ነው? ሰው ወደ ክርስቶስ ቆይ አንዴ
አባባሌ መምጣት የሚለውን ከምን ጋር ነው ያያያዘው?
እኮ ሰው ላሳየህ እኮ ነው። ወደ ክርስቶስ መምጣት ማለት ወደ ክርስቶስ መቅረብ፣ በእርሱ ማመን እንደማለት ነው።
እሺ
ቀጠል ቀጠል አድርጎ በእኔ የሚያምን ሲል የተለየ ሁለት ለየቅል የሆኑ ቃላቶች አይደሉም። ወደ ጌታ መሄድና በእርሱ ማመን ለየቅል የሆኑ ነገሮች አይደሉም። ወደ ክርስቶስ ጠጋ ብሎ የክርስቶስን ቃል ሰምቶ ማመንን የሚያሳዩ ናቸው። ሁለቱ አንድ ላይ ሆነው ወደ እኔ የሚመጣ በእኔም የሚያምን ማለት ወደ ክርስቶስ ጠጋ ብለህ የእርሱን ቃል ሰምተህ አሜን ብለህ መቀበል ነው። በቃ ይሄ ስለ እምነት የተወራ ነው። ግን በዚህ በእምነት
ከምግብ ጋር ነው ያያያዘው ነው ደግሞ point ኡ።
ማለት ከምን ጋር ነው ያያያዘው?
በጣም ከምግቡ ጋር ነው ያያያዘው የጠየቀው።
ከቶ አይራብም፣ ከቶ አይራብም ከሚለው ጋር ነው። እሱን ነው ማወቅ የፈለከው?
No, ይኸውልህ አሁን ቁጥር 38 ላይ የጠየቁ ቃል ጌታ ኢየሱስ ከዛ በፊት ያላቸው ነገር አለ። ወደ እርሱ መምጣት ወደ ውጪ አለመውጣት guarantee የሚያሰጥበት ምክንያቱ ምንድን ነው? ጌታ ኢየሱስ ራሱ የሕይወት እንጀራ ስለሆነ፣ ስለዚህ ወደ ክርስቶስ መምጣት እንዳትራብ ያደርግሃል። ወደ ክርስቶስ መምጣት እንዳትጠማ ያደርግሃል።
እንዴት ወደ ክርስቶስ መምጣት ብቻ ሳይሆን በክርስቶስ ማመንም ማለት ነው አይደለ?
ስለዚህ ወደ ውጭ አልወጣም እያለ ነው
ወደ ክርስቶስ መምጣት በክርስቶስ ማመን ነው።
እንዴ የምንመጣው እኮ ስታመን እኮ ነው። ወደ ክርስቶስ መምጣት ማመን ከማመን ጋር የተያያዘ ሳታምን ሰው አይመጣም።
እሺ ቆይ አንዴ፣ ቆይ አንዴ፣ አንድ አዎ፣ በክርስቶስ ማመን አንዴ፣ በክርስቶስ ማመን እንዳትራብ እንዳትጠማ ያደርግሃል አይደል?
በቃ ይሄ ነው point። እኔም ክፍሉ ያለ ያለው እሱ ነው።
ቆይ ቆይ አንዴ፣ አዎ፣ የማትራበው የማትጠማው የሰው ልጅ ምን ስለሚሰጥህ ነው?
ራሱ ክርስቶስ ራሱ የሕይወት እንጀራ ስለሆነ ወደ እሱ ስትመጣ አትራብም
ምን ስለሚሰጥህ ነው? ምን ስለሚሰጥህ ነው? ከቁጥር 27 አንጻር ቅድም ተስማምተን የለ? በእርሱ ስታምን የሰው ልጅ ምን ይሰጥሃል?
እኮ። መብል የተባለው ራሱ ነው እኮ ነው አሁን point እኮ አንተ የጌታ እራት ነው ስለምትል ነው።
ቆይ ችግር የለውም፣ ችግር የለውም፣
እኔ ራሱ ነው ነው እያልኩ ያለው እዚህ ላይ ነው እኮ አሁን
ችግር የለውም። ቆይ አንዴ፣ ቆይ አንዴ ና ችግር የለውም። ግን አንድ መጽሐፍ ቅዱስ የተጠቀመውን ቃል ተጠቀምና ከዛ በኋላ አሁን አንተ ያልኩን እየተቃወምኩ ሳይሆን ቃላቱን በጥንቃቄ ስናያቸው ወደ ስምምነት ሊያደርሰን ስለሚችል ቀና ልብ ካለን ማለት ነው ስለሚችል ለዛ ነው አሁን ካመኑ አሁን በክርስቶስ የሚያምን አይራብም አይጠማም አልከኝ፣ ትክክል ነው።
እሺ
እዚህ ላይ እንስማማለን።
ግን የማይራቡት የማይጠሙት ሲያምኑ ምን ስለሚሰጣቸው ነው የሰው ልጅ?
ራሱን ስለሚሰጣቸው። ምክንያቱም እሱ ራሱ
ቁጥር 27 ላይ ምንድን ነው ያላቸው? ምን ስለሚሰጣቸው ነው የሚለው?
የእግዚአብሔርን ስራ እንድንሰራ ምን እናደርግ የሚሉት ነው። ኢየሱስ መልሶ የእግዚአብሔር ስራ
ቁጥር 27 ላይ አንብብ። የጌታ እንዴ ተው እንጂ በጌታ በስመ አብ። ይሄ እኮ ለጭቅጭቅ ከሆነ እኮ ምንም እኮ አይጠቅምም። የሚለው ምንድን ነው?
Okay፣ እንትኑ ለእኔ ነው አሳው የሰጡኝ እሱ ነገር
ቁጥር
ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል ለሰው ልጅ ለሚሰጣችሁ ስሩ አላቸው ይላል።
ስለዛ ሲያምኑ፣ አዎ፣ በክርስቶስ ኢየሱስ የሚያምኑ አይራቡም አይጠሙም፣ አይራቡም አይጠሙም። Look, so አይራቡም አይጠሙም የሚለውን ያዘን፣ ቆይ አንዴ፣ አይራቡም አይጠሙም የሚለውን ያዝ እናድርግ። በማን? በክርስቶስ የሚያምኑ። በክርስቶስ ሲያምኑ ምን ስለሚሰጣቸው ነው? ክርስቶስ የሰው ልጅ ምን ስለሚሰጣቸው ነው ይላል ቁጥር 27 ላይ።
እኮ አሁን አነበብኩልህ እኮ።
ምን ስለሚሰጣቸው ነው ይላል።
የዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ አላቸው። ለመብል ማለት ነው። ይሄ መብሉ የዘላለም
የማይራቡት የማይጠሙት ለነዛ ለሚያምኑቱ የሰው ልጅ ምን ስለሚሰጣቸው ነው? ምን እንደሚሰጣቸው ብቻ ንገረኝ።
መብል ይላል። ለዘላለም ሕይወት
በቃ ለምንድን ነው የምታደናቁረው ታዲያ? እንደዚህ አትመልስም? ኧረ እሺ፣ መብል
እኮ እሱ መብል ምንድን ነው ነው እኮ።
ቆይና አንዴ አንዴ ቆይ፣ ችግር የለውም። የሰው ልጅ ለሚሰጣችሁ መብል ስሩ ተብለዋል። ስለዛ የሚያምኑ ሰዎች አይራቡም አይጠሙም። ለምን? መብልን ስለሚሰጣቸው ተባለ። So ያንን መብል፣ ቆይ አንዴ፣ ያንን መብል ደግሞ ብሉት ጠጡት ይላል አይልም?
ይላል። አዎ፣ ግን ምንድን ነው የሚለውን ራሱ
ቆይ አንዴ ቆይ አንዴ አንዴ፣ ችግር የለም። ብሉት ጠጡት ይላል። ያንን መብል ልክ ያንን መብል የምትበላው የምትጠጣው የሰው ልጅ ሲሰጥህ ነው አይደለም?
ይላል። አዎ። ሲሰጥ ነው። አንተ ብለህ ስትቀበለው ነው።
ቆይ ና፣ ያንን መብል አይደለም። ቆይ ና፣ ስለ እምነቱ እናወራለን። ያንን መብል የምትበላው የምትጠጣው የሰው ልጅ ሲሰጥህ፣ የሰው ልጅ እንዲሰጥህ ደግሞ አስቀድመህ አንተ ምን ማድረግ አለብህ?
ማመን አለብህ። ወደ ክርስቶስ መምጣት አለብህ። መምጣት ብሎታል። ማመን
በጣም አሪፍ። አንዴ ኑ ኑ፣ አሁን በደንብ አድርጋችሁ ሌሎቻችሁም ተመልከቱ።
እሺ።
የሰው ልጅ የሚሰጠውን መብል ለመቀበል ማመን አለበት። ካመነ በኋላ የሰው ልጅ ያንን መብል ይሰጠዋል። የሚሰጠውን መብል ደግሞ መብላትም መጠጣትም አለበት። ከመብላትም ከመጠጣትም ከመብሉ በፊት እምነት ቀድሟል። ስለዛ እምነት መብላትም አይደለም፣ መጠጣትም አይደለም፣ መብልም አይደለም። እምነት እምነት ነው። አለቀ። በክርስቶስ ኢየሱስ ማመን ነው። እዚህ ክፍል ላይ እንግዲህ በዚህ መልኩ አሳይቼ ካልተረዳው በምንም ልትረዳው አትችልም ብዬ ነው የምደመደመው።
እሺ ይኸውልህ፣ እኔ ደግሞ አንተ እንድትረዳው የምፈልገው ምንድን ነው፣ ይሄ መብላት የተባለው ነገር ወደ ክርስቶስ መምጣት ተብሎ ተርጉሞታል ክፍሉ ራሱ ነው እያልኩ ያለው።
አይልም አይል። መብላት ማለት ወደ ክርስቶስ መምጣት ነው የሚል የለም። ወደ ክርስቶስ የሚመጣ አይራብም ይላል። ለምሳሌ ወደ ምግብ ቤት የሚሄድ አይራብም ተብሎ ቢነገር ምግብ ቤቱን የሚበላ ማለት አይደለም።
አንተ ከምግብ ቤት መሄድ ጋር ነው የምታነጻጽረው ማለት ነው ወደ ክርስቶስ መምጣት?
No፣ ሙሉ በሙሉ ሊነጻጸር ባይቻልም ምሳሌው ሕጸጽ ቢኖርበትም ክፍተት ቢኖርበትም ግን ደግሞ
ክፍተት ብቻ ሳይሆን በጣም እንትን ነው እንጂ
ነው። በምሳሌ እንደዛ ነው። በምሳሌ ሳስረዳ እንደዛ ነው። ወደ ክርስቶስ የምትመጣው ክርስቶስ ምግብን እንዲሰጥህ ነው ነው አይደለም?
ራሱ ነው፣ ራሱ ክርስቶስን አገኛለሁ እንጂ እንዴ ምን ማለት ነው?
ወደ ክርስቶስ እዚህ በዚህ ክፍል መሰረት ወደ ክርስቶስ የምትሄደው ክርስቶስ ምግብን እንዲሰጥህ ነው አይደለም?
በዚህ ክፍል መሰረት አዎ። ይሄ እነሱ ይኸውልህ አሁን point እኮ አንተ
አንዴ ና ና አንዴ።
ልክ ነው። ስለ ምግብ መስሏቸዋል እነሱ የሚያወራው።
ቆይ አይደለም፣ no፣ ና ተመልከት። ቆይ ምንም እነሱ ምን ታዲያ ዞር ብሎ እኮ ታዲያ አይ መብል እኮ አይደለም እኮ አላቸውም። በቃ ነው የምሰጠው መብልም ደግሞ ስጋዬ ነው ነው። ምንም እኮ የቀየረውም እኮ ሀሳብም የለም ጌታችን ኢየሱስና። ቆይ አንዴ ላሳየህ። So አሁን ወደ እርሱ የሚመጡት፣ look፣ ወደ እርሱ ወደ ጌታችን ኢየሱስ የሚመጡት መብልን እንዲሰጣቸው ነው ተብሏል። መብልን እንዲሰጣቸው፣ ከዛ በኋላ እነርሱ ደግሞ ያንን መብል ምን እንዲያደርጉ ታዘዋል? እንዲበሉ፣ እሺ፣ እንዲጠጡ። ስለዛ አሁን መብል መብላት መጠጣት የሚመጣው ከየት በኋላ ሆነ? ከእምነት በኋላ። ስለዛ ከእምነት በኋላ መብላትም መጠጣትም መብልም ከመጣ ያ እምነት መብልም መሆን አይችልም። ያ እምነት መጠጣትም መሆን አይችልም። ያ እምነት መብላትም መሆን አይችልም። በቃ ይሄ በግልጽ እኮ ይሄ ቆይ አንዴ አንዴ ቆይ አንተ እንትን እንዳይል እንዳይሰፋ ዝም ብሎ የጉንጭ አልፋ ክርክር እንዳይሆን ከታች ያልተረዳችሁ ሰዎች ካላችሁ እስቲ እንትን በሉኝ አሳውቁኝና ከዛ ለእናንተ ሲባል እቀጥሏለሁ እንጂ እንደዚሁ ጉንጭ አልፋ ክርክር አላደርግም። ያልተረዳችሁ ሰዎች አላችሁ ሀሳቡን?
በቃ እኔ
ልውረድና እናንተ ቀጥሉ።
Okay የጌታ እንኳን ልቡ ያለውን አሳው ጋር ስለሆነ የሚበቃው መሰለኝ እንደ ሀሳብ።
ወይ
እየባረት ነው። እሺ በሉ እሺ፣ ተባረኩ። ሰላም ነው። እሺ።
የጌታ ለአንተ ነበር፣ በስህተት ነበር ማለት ልብህን ካስተካከልክ
ለእኔ ነው እንዴ ዮሐድ የላክልኝ?
አዎ፣ በስህተት አጠገብ ሆኜ እኮ በስህተት ነው። ምን ይሻላል?
እመልሳለሁ። እሺ እመልሳለሁ።
ስማ የጌታ ጽፍላለሁ በውስጥ።
እኔ ጋር እኮ ነው የገባው።
እመልሳለሁ። የኔ አባት አንበሳ አታውርድም ነበር ወንድ ከሆንክ።
የጌታ ያልኩን ሰምተኛል።
እሺ እሺ፣ ጻፍ።
የጌታ ለነገሩ ይሄን ካልገባው በቃ እኮ
ተው ዮሐድ። ዮሐድ
የቅድሙ አሳው የሚባል መስሎኝ እኮ ነው።
Thank you የጌታ፣ እግዚአብሔር
አዎ፣ አንተ ጋር አይደለም።
አይ በቃ ደህና ደር የጌታ።
የወረደው ሌላ ሰው ጋር ነው።
እናመሰግናለን።
ስድብ ነው።
እሺ።
ኧረ አይደለም።
ኧረ እባክህ ስድብ አይደለም።
ኧረ አይደለም።
እሺ guys፣ አኬ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን።
አሜን።
ናቱ የዕብራውያን ጥናት ስላላት ቀጥታ ወደ ናቱ ነው የምንሄደው። እሺ